السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድ ቤተሰቦች እንዴት ናችሁ? ሁሉ ሰላም? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እንደውም ክርስቲያን ወገኖች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። Subscribe ያላደረጋችሁ ቤተሰቦችን subscribe በማድረግ ቤተሰብ ሆኖ እንዲሁም like፣ share ማድረጋችሁን አትርሱ። አበረታቱኝ። ቻናሌ እንዳድግ እፈልጋለሁ። በእርግጥ አሁን ላይ ብዙ ቪዲዮ እየሰራው አይደለም፣ ረጅም ቪዲዮ እየሰራው አይደለም። ወደፊት ግን ብዙ ቪዲዮ ለመስራት ፍላጎቱ አለኝ። በደንብ ቻናሌን የማሳደግ ፍላጎቱ አለኝ። ስለዚህ የሁላችሁም እገዛ ያስፈልገኛል ማለት ነው። ሁላችሁም subscribe አድርጉኝ፣ አበረታቱኝ። በተለይ እኛ ስደት ላይ ያለን የመዳም ቅመሞች እርስ በራሳችን ብንተጋገዝ፣ እርስ በራሳችን ብንደጋገፍ፣ አንድ ከአንድ ብርቱ ሁለት መድኃኒቱ ይባላል አይደል? ብቻችንን ከምንሰራ ይልቅ በ group ብንሰራ፣ አንድ ብንሆን ማንቀይረው ነገር የለም። በተለይ እኛ ለእኛ ለሰው እያየን ነው አይደል? የሰው ልጅ ተቸገርን ሲል ቀድመን የምንገኘው ግንባር ቀደም እኛ የመዳም ቅመሞች ነን፣ የምንጠራውም እኛ ነን። ስለዚህ ሁላችንም እርስ በራሳችን subscribe እንደራረግ፣ እርስ በራሳችን እንደግ፣ እርስ በራሳችን ሀሳብ share እንደራረግ እና ወደፊት ብዙ ነገር መስራት አስባለሁ። የመስራቱን ፍላጎቱም አለኝ። ሁላችሁም ቤተሰብ ሆኖ በማለት በትህትና ጠይቃችኋለሁ። እና ደግሞ አንድ ምክር አለኝ፣ ምናልባት ትማሩበታላችሁ ብዬ ስላሰብኩኝ፣ በተለይ እኛ አረብ ሀገር የምንኖር ሴቶች በጣም የዋህ ነን፣ ሲበዛ የዋህ፣ ከየዋህነትም አልፎ ራሳችንን ጎድተን ራሳችንን ዝቅ አድርገን ለሰዎች ብቻ የምንኖር ነን። የኛ ያ ነገር እንደዛ መስዋዕትነት የከፈልንላቸው ሰዎች ግን ልክ እኛ ወይ ብንታመም ወይ ደግሞ ስራችን ቢቋረጥ፣ ያው የአረብ ሀገር ህይወት የታወቀ ነው። ስትሰሩ ይከፈላችኋል፣ ስታቆሙ ያቆማል። ገቢያችን የሚቀጥል አይደለም፣ ቋሚ አይደለም። እና ቅድሚያ ለራሳችን ብንሰጥ፣ የምንረዳውን ሰው ለይተን ብናቅ፣ ለእኛ ያለነው እኛ ነን። መጀመሪያ ለራሳችን መቆም አለብን። I know ቤተሰብ መርዳት አለብን። ከኛ በታች ያሉትን ሰዎች መርዳት አለብን። ግን ራሳችንን ጥለን አይደለም፣ ራሳችንን ጎድተን አይደለም። መጀመሪያ ሰዎችን ለመርዳት እኛ መቆም አለብን። ስለዚህ ቅድሚያ ለራሳችን መስጠት አለብን። ስንታመም ማንም ዞር ብሎ አያየንም። አሁን social media ላይ ማየት ይቻላል። የሆነ ሰው ሲታመም እርዳታ ሲጠየቅ የመዳም ቅመም ናት ግንባር ቀደም የምንደርሰው እኛ ነን። ግን አንድ የመዳም ቅመም ታማ ተቸገርኩኝ እራበኝ ብላ ግን ስትወጣ ያን ያክል የሚረባረብ ሰው የለም። ብዙ ጊዜ አይታችሁ ከሆነ፣ እንደ እኔ ታዝባችሁ ከሆነ ትረዱኛላችሁ ብዬ አስባለሁ። እና ጊዜው ደግሞ አሁን ተቀይሯል። ካለሽ ምን ይባላል መሰላችሁ? ከሌለህ የለህም፣ ቢሳቅብህ እንጂ አይሳቅልህም። ካለን ከሰራን ማንም ይወደናል። ግን ስራችን ሲያቆም፣ ያ መስጠታችን ሲያቆም ግን አተለው ቤተሰብ ራሱ ለእኛ ያላቸው አመለካከት ጥሩ አይደለም። ቤተሰብ ለምን እናት፣ አባት፣ እህት፣ ወንድም አይሆንም? ከእነሱ የሚቀርብ የለም አይደለም። ከሌለሽ ግን የለሽም ነው። ሰው የሚወድሽ፣ ጓደኛ የሚቀርብሽ ሲኖርሽ፣ ስትስቂ፣ ስትጫወቺ፣ ስትሰጪ ነው። ጊዜው ተቀይሯል። እንደ በፊቱ እንደ ድሮ እንደ ቤተሰቦቻችን በችግር ችግርን ተጋፍጦ አብረን እናልፋለን ምናምን የሚባል ነገር የለም። ወዳለው ነው ሁሉ የሚሄደው እና ያው ለሁላችንም አላህ ይስጠን፣ አላህ ይስጠን፣ ያው ፈጣሪ ይስጠን፣ ሁሌም ሰጪ አድርገን። ማንም ሰው መስጠትን የሚጠላ ሰው የለም ከማጣቱ የተነሳ እንጂ።
እንደ መስጠት የሚያስደስት ነገር የለም። እናንተ መልካም ከሆናችሁ፣ ጥሩ ከሆናችሁ ደግሞ ምንም እንኳን ሰዎች ስለ እናንተ መጥፎ አመለካከት ቢኖራቸው ፈጣሪ ከጎናችን፣ አላህ ከጎናችን ስለሚሆን ወድቀን አንወድቅም። የሰው ልጅ የዘራውን ያጭዳል ይባላል። በየሄድንበት ሁሉ መልካም ነገርን መዝራት አለብን። ለምሳሌ በቃ እንደዛ ነው መሆን ያለበት። መልካም ነገር ስንዘራ መልካም ነገር እናጭዳለን። በቃ በየሄድንበት ሁሉ ጥሩ ነገር መናገር፣ ጥሩ ነገር ማድረግ። መቼም የሰው ልጅ ጥራጥሬ እህል ዘርቶ ጤፍ አይጠብቅም አይደል? የዘራውን ነው የሚጠብቀው። ስለዚህ እኛም ልናገኝ የምንችለው የዘራነውን ነው። ስለዚህ ጥሩ ነገር ከዘራን ከፈጣሪያችን እናገኘዋለን። ያን ነገር ደግሞ ለሰው ብለን ሳይሆን ለራሳችን ብለን ነው የምናደርገውና የኔ ሀሳብ ነው ይሄ። እና ሀሳቤ ከተመቻችሁ subscribe አድርጉኝ። ወደፊት በጣም ብዙ ነገር መስራት እፈልጋለሁ፣ የምር serious ማለት ነው። እና subscribe አድርጉኝ። ቻናሌን ማሳደግ እፈልጋለሁ። ገና monetize ራሱ አልሆነም። ከከፈትኩት 2 ዓመት ሆነው፣ ግን እንደምታዩት ነው subscribe ኡ። Subscribe አድርጉኝ። እንዲሁም like፣ share ማድረጋችሁ እንዳትረሱ። በያላችሁበት መልካም ጊዜ ይሆንላችሁ። Bye bye።